ባለፉት 3 ዓመት ውስጥ ለእስር የሚያበቃኝን ምንም አይነት ነገር አላደረግኩም የሚል ነገር ብለዋል።
መስቀል አደባባይ የማን ነው? መንግስት ማንም ሳያማክር ግንባታ ጀምሮበታል። ግን መስቀል አደባባይ የመንግስት መሬት ነው ወይ የሚል ጥያቄ ነው ይዘን የተነሳ ነው።
ከሁሉ በላይ ግን ዋጋ እየከፈለ ወደፊትም ወደኋላም እያለ ያለው የኢትዮጵያ መከላከያ ሰራዊት ነው የሚል ነገር አውርተውኛል።
የፌዴራል መንግስቱ ብቻውን ህወሓትን ሊመክት አይችልም። ስለዚህ አሁን ስለ ልዩ ኃይሎች፣ ስለ ፋኖ፣ ስለ ሚሊሻ በክልል ስላሉት ማለት ነው ስለነሱ መፍረስ የምንነጋገርበት ጊዜ አይደለም።
አማራ ልዩ ኃይል የአፋር ልዩ ኃይልን ይጋብዝ ይሆናል እንጂ ኢመደበኛ አደረጃጀቶችን ላይጠራ ይችላል።
ኢመደበኛ ነው ወይ ፋኖ? እሱ ላይ ነው እኮ ክርክሩ።
እስክንድር ጭንብሉን አነሳ ሄደ። ድሮም አዲስ አበባ ይላል እንጂ ለአማራ ነው የሚታገለው ተብለ ትነሳለህ።
ከህወሓት ጋር ባለው ጦርነት መከላከያውም ልዩ ኃይሉም ሚሊሻውም የሚዋጋው በፋኖ መንፈስ ነው። ያበገሬነቱ መንፈሱ የማሸነፍ ስነ ልቦና ያለው ፋኖ ጋር ነው።
ማዕከላዊ መንግስት በአንድ አፍታ ሄዶ ነገር ማብረድ በማይችልበት ቦታ ያለቀ ሬሳ ነው ሄዶ የሚቆጥረው። እንዲህ አይነት ስጋቶች አሉ የሚል የጎንዮሽ ምልከታ አለ።
የ genocidal አደጋ ያለው በአማራ ላይ ነው። በኦሮሞ ላይ የ genocide አደጋ የለም። የተደራጀ የታጠቀ ኦሮሞ በጠላትነት ፈርጆ ኦሮሞን እየገደለ ያለ ድርጅት የለም። አማራ ላይ ግን አለ።
ትልቁ ተገዳዳሪ ጠላት ህወሓት ነው ብሎ ስላሰበ መንግስት ጥሪ ያቀረበ። ፋኖ ብቻ ሳይሆን በሁሉም ቦታ ላይ ሚሊሻውም በአፋርም በየትም በየትም ተነሳ።
እኛ በመንግስት ላይ ጦርነት የመክፈት አጀንዳ የለንም።
ይህን ጦርነት መዝጊያ መንገዱ ምንድን ነው ብለህ ታስባለህ? ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።